ሰዎችን ያስለቀሰ፣ ከተማዋን እንዳልሆነች ያደረገ ዘኬዎስን መድኃኔዓለም ኢየሱስ ክርስቶስ ዘኬዎስ ፈጥነህ ውረድ፣ አአል ቤተከ፣ ከቤት እገባለሁ፣ ከአንተ ቤት እገባለሁ አለ። አስቡ። እኛ ይሰቀል ይወገር ነው የምንለው። መቼም በበደል የምናየውን ሰው ብንችል እንዲያ ነው የምንለው። እርሱ ግን መሐሪ ነውና ዘኬዎስ ፈጥነህ ውረድ አለ እና ቤት እገባለሁ አለ። ዘኬዎስ ደስ እያለው ወረደ። ደስ ብሎት ወረደ። እመቦ ዘገፋዕክዎ እፈድዮ አሐደ ትርቤተ፣ እነሆ የበደልኩት ካለ በአንድ አራት እከፍላለሁ፣ በአንድ አራት እከፍላለሁ ብሎ አመነ። ንስሐውን አመነ። የበደለውን ኃጢአት የወሰደውን ገንዘብ ሁሉ በአንድ አራት እከፍላለሁ እያለ በደሉን ተናገረ። ደብቆ ማስቀረት አይቻልም። ወደ አባቶች ሲቀርቡ እንዲህ ነው። ዘኬዎስ ወደ ጌታ ቀረበ። ትናንት ወደ ገንዘብ የቀረበው፣ ትናንት በስልጣን የነበረው፣ ትናንት በሚሽከረከር ወንበር የነበረ ዘኬዎስ ወደ መድኃኔዓለም ኢየሱስ ክርስቶስ ቀረበና ያለኝን ሁሉ ለድሆች እሰጣለሁ፣ በአንድ አራት እከፍላለሁ አለውና መድኃኔዓለም ኢየሱስ ክርስቶስ ከቤቱ ገባ እና ሰዎች ምን አሉ መሰላችሁ? እንዲህ እንዴት ከዚህ ኃጢአተኛ ሰው ጋር በላ ገባ? ከዚህ ኃጢአተኛ ሰው ቤት እንዴት ይገባል? እኛ እንዲህ ነው እንደው አናደርገውም እንጂ አሁን አንዱ ካፌ ቤት ገብቼ ብታይ እንዴ ሰውዬ ምን እያደረገ ነው የምትለው። ለምን እንደገባው እኮ አልታውቅም። ላስተምር ገብቼ ሊሆን ይችላል። በማየት አትፍረዱ። እውነታውን በማወቅ ሳታውቅ አንፍረድ። እንዲያ ነበር ያሉት እና እንዲህ አላቸው፣ አንሰ ኢመጻእኩ እጸውዕ ጻድቃነ አላ ኃጥአነ ለንስሐ። እኔ ጻድቃንን ልጠራ የመጣሁ አይምሰላችሁ። ሰው የሆንኩት የጠፉትን ለማዳን ኃጥአንን ወደ ንስሐ ልጠራ መጥቻለሁ አለ። ከዚህ በኋላ ምን አለ መሰላችሁ ኢየሱስ ክርስቶስ? ዮምሰ ሕይወት ለሰብአ ዝንቱ ቤት፣ ዛሬ ለዚህ ሰው መዳን ሆነለት፣ መዳን ሆነለት። ትናንት ይበድል የነበረው፣ ትናንት በደለኛ የነበረው ዛሬ ንስሐ ገባ። ገንዘብ ይቀበል የነበረው ዛሬ ገንዘቡን ለነዳያን ሰጠ። በፈጠረው በመድኃኔዓለም በኢየሱስ ክርስቶስ የሚያምን ሆነ፣ ወደ እርሱ ቀርቧልና። ክርስቶስን ማየት የቻለባት ማን መሰለቻችሁ? ሾላ ዛፍ ላይ ወጥቶ ነው እርሱን ማየት የቻለ። እግዚአብሔርን ማየት የሚቻለው ቤተክርስቲያን ስንቀርብ ብቻና ብቻ ነው። አለቀ። ከዚህ ውጭ ማየት አይቻልም። ማየት የምንችለው ይሄ እዚህ ነው። ዘኬዎስ እግዚአብሔርን ማየት የቻለው ከሚሽከረከርበት ወንበር ተቀምጦ አይደለም። ያማ አይደለም። እዚያ ላይ እግዚአብሔር የለም እያልን እንዳይመስላችሁ። ያቺ ሾላ የቤተ ክርስቲያን ምሳሌ ነበረች። ሾላ ዛፏ ወጣ፣ አየ፣ ተጠራ፣ ወደ እርሱ ቀረበ፣ ኃጢአቱንም ተናገረ፣ የሚገባውን ሊሰጥ ቃል ገባ። በዓለም ጌታ በኢየሱስ ክርስቶስ አመነ። እርሱን ማየት ወዶ ነበርና፣ ክርስቶስን ማየት ፈልጎ ነበርና፣ ምንም ቢበድል ምንም ኃጢአተኛ ቢሆን እርሱን ለማየት ጓጓ። ማድረግ የሚገባውን አደረገ እና ወደ ሾላ ዛፍ ወጣ፣ አየ፣ በእርሱም አመነ፣ የዘላለም ድነትንም አገኘ፣ ኢየሱስ ክርስቶስንም አመነ። ከዚህ በላይ ምን ጽድቅ አለ? ምን ጽድቅ አለ? ከዚህ በላይ ጸጋ የለም። ከዚህ በላይ በረከት የለም። ለዚህ ሰው ዛሬ መዳን ሆኖለታል። ለዚህ ሰው ዛሬ በረከት ሆኖለታል፣ ጸጋ ሆኖለታል። ትናንት በደለኛ ነበር፣ ዛሬ ግን ጻድቅ ሆነ። ዛሬ ግን በወንጌል የሚያምን ሆነ። ትናንት ኦሪታዊ ነበር፣ ትናንት በደለኛ ነበር፣ ትናንት ሰዎችን የሚያሳዝን ነበር። ዛሬ ለሰዎች የሚያዝን ሆኗል። አንተሂ ወልደ አብርሃም አንተ፣ አንተ የአብርሃም ልጅ ነህ። ዘኬዎስ የአብርሃም ልጅ አይደለም፣ በትውልድ በስጋ ዝምድና አይደለም። አብርሃም እግዚአብሔርን እንደወደደ እንደተቀበለ፣ ሦስቱ ሥላሴን እንደተቀበለ፣ በቤቱ እንግድነት እንዳስተናገደ ከሦስቱ አካል አንዱን እኔ ከቤት አስተናግደሃልና የአብርሃም ልጅ ሆን። እነሆ የአብርሃም አንተ ወልደ አብርሃም፣ አብርሃምን መሰልከዋል፣ እንደ አብርሃም ሆንክ። የታደለ ዘኬዎስ ጌታ ከቤቱ ገባ። አይገርም? ትናንት እኮ በደለኛ ነው አይደል? ትናንት እንዲህ እንዲህ ያደርጋል ያልነው፣ ግፈኛ ነው ያልነው፣ ድሆችን ያስለቀሰ ነው ያለው፣ ኢየሱስ ክርስቶስ ከቤቱ ገባ። አለቀ። እንዲህ የማይተወን አምላክ አለ። እንዲህ የማይተው አምላክ አለ። የተናቁትን የሚባርክ፣ በደለኞችን የሚያነጻ ኢየሱስ ክርስቶስ ከቤቱ ገባ። የት ስለሆነ ነው? ሾላ ዛፍ ላይ ወጥቶ እርሱን ማየት ስለቻለ። ቤተክርስቲያን ከመጣ እግዚአብሔር ከቤታችን ይገባል። ቤታችን ይባርካል። ትዳራችን ይባርካል። ገንዘባችን ይባርካል። ልጆቻችን ይባርካል። በእውነት ከመጣ ይኸው ዘኬዎስ መጣ። ወፈቀደ ይራይ ለእግዚእ ኢየሱስ፣ ኢየሱስ ክርስቶስን ለማየት ወደደ። አይቶ ለመተው አይደለም፣ አድንቆ ለመተውም አይደለም። ምን እውነታ እንዳለ ተረድቷል። እርሱ በጉቦ ይሰራበት የነበረውን ሁኔታ ድሆች ለድሆች ሲያዝን፣ ጎባጣዎችን ሲያቀና፣ ዕውራንን ሲያበራ አየና አመነ። በዚህ ተባረከ። ድነት ለዚህ ሰው ሆኖለታል፣ በእውነት ኖሯልና። ድነት ለእኛም ይደረግልን። የአብርሃም ልጅ ነህ አለው። የአብርሃም ልጆች እንሁን። አብርሃም ደግ ነውና። የአብርሃም ደግነት የማያውቅ የለም፣ የማይኖር ካልሆነ በስተቀር የአብርሃም ደግነት የማያውቅ የለም። የአብርሃም ልጅ ነህ አለው። የአብርሃም ልጅ በሃይማኖት የአብርሃም ልጅ ነህ አለው። በምግባር የአብርሃም ልጅ ነህ አለው። አብርሃም ደግነቱ የታወቀ ነውና፣ በደግነቱ በእንግዳ ተቀባይነቱ የታወቀ ነውና፣ ትዳሩን በመጠበቅ የታወቀ ነውና እና የአብርሃም ልጅ ነህ አለው። መዳን ለዚህ ሰው ሆነ። በደለኛው ተመልሷልና፣ ኃጥኡ ተመልሷል፣ ጻድቅ ሆኗልና። ያ ይቀበል የነበረ ምን ሆነ? የሚሰጥ ሆኗልና። ትናንት የሚቀበል የሚያሳዝነው ዘኬዎስ ዛሬ የሚሰጥ ሆኗልና። እንግዲህ ክርስትና እንዲህ ነው። ክርስትና እንዲህ ነው። ለውጥ መስማት ለመለወጥ ነው። መናገርም ለመለወጥ ነው። ሰምተን የማንኖረው ከሆነ፣ የማንለወጥ ከሆነ እንግዲህ አይጠቅምም። ዘኬዎስ ሰማ፣ አየም፣ ተለወጠ። ለውጥ ነው፣ ፍጹም ለውጥ ነው። ከነበርንበት ድካም መለወጥ ነው። ከነበርንበት ውድቀት መነሳት ነው። ከነበርንበት ደካማ አስተሳሰብ መውጣት ነው። ምናልባት ብዙዎቻችሁ ባለትዳር ትመስላላችሁ። እንግዲህ እኔ አላውቅም። ትዳራችሁ ያከበራችሁ ልትሆኑ ይገባል። እግዚአብሔር ከቤታችሁ ገብቶ እንዲባርክላችሁ። ባል ለምሽቱ አይምት፣ ባል ለምሽቱ የሚታዘዝ፣ የሚገዛ፣ የሚታዘዝ፣ የሚያከብር፣ የሚወድ ነው መሰለኝ። የሚታዘዝ እንኳን ለእሷ ነው። ባል ምሽቱን የሚወድ ሊሆን ይገባል። ቅዱስ ጳውሎስ እንደነገረ የሚወድ፣ ምሽት ደግሞ ባሏን የምታከብር የምትታዘዝ። እንደዚያ ከሆነ ቤታችሁ ይባረካል። የበረከት ቤት ይሆናል። ጸጋ ያለበት ይሆናል። ድነት ያለበት ይሆናል። እግዚአብሔር ገብቶ ቤቱን ይባርከዋል። ምናልባት አይታየን ሊሆን ይችላል። ነገር ግን ጸጋ ያለ በረከት ይሰጣል፣ ፈውስ ይሆናል። ለዚህ ነው የምንማረው። ለምን ቤተክርስቲያኗ አይመጣ ነው? እንዲህ አይነት ማንነት ያለን ድነት የሚገኝበት ድነት የሚገዛበት የጸጋ ግምጃ ቤት ነውና ያለ ነው። ይሄን ልብ አድርገን ልናስተውለው ይገባል። እና የዘኬዎስ ሕይወት ተቀየረ። የእኛም ሕይወት ያዘነው ሕይወታችን እንዲቀየር፣ ቤታችን ብዙ ጎደሎ ሊኖረው ይችላል። ኑሮ ሊያስቸግረን ይችላል። የባላችን ባህሪ ሊያስቸግረን ይችላል። አምሽቶ የሚገባ ባል ሊኖረን ይችላል። ባህሪዋ የሚነጫነቅ ሚስት ያለችን ልንኖር እንችላለን። ትንሽ ስትጎድል ከአንተ ጋር እስከ መቼ እንዲሁኝ የምትል ልትኖር ይችላል። ያንን ማስታረቅ ያንን መግራት የሚችል ቤታችን ሲባረክ ነው። እሱ ደግሞ እግዚአብሔርን የምናመልክ በእግዚአብሔር ቤታችን የተባረከ ካለችን የምንሰጥ ጧት ማታ መተን ይግባኝ ለእግዚአብሔር የምንል አምሃ ለቤተ ክርስቲያን የምናቀርብ መተን በሐኪ ማርያም በሐኪ ቅዱስ ሚካኤል ብለን በሐከ ብለን የምንጸልይ ወደ ቤተክርስቲያን መባ የምናቀርብ እግዚአብሔርን ለማየት ቤተክርስቲያን እንመጣል። ዘኬዎስ እኮ እግዚአብሔርን ለማየት ሾላ ዛፍ ላይ ወጣ። አይገርምም? ዘኬዎስ እኮ እግዚአብሔርን አየ፣ እኛ ግን አላየንም። ለምን? የጎደለን በእውነት የጎደለን ፍቅር እኮ ጎድሎናል። ፍቅር ጎድሎናል። እውነተኛነት ጎድሎናል። እውነተኛነት ጎድሎናል። ሌላ እየተከተልን ሃይማኖቱ አለን፣ ሁሉ ነገር አለን፣ መጠቀም ግን አልቻለም። ዘኬዎስ በደለኛው ግፈኛው እግዚአብሔርን አየ። ማየት ብቻም አይደለም፣ ቤቱ ተባረከ። ከ72ቱ አርድእት አንዱ ሆኖ ተቆጠረ። ከቅዱሳን ጋር እንድንቆጠር ነው አሁን የምንሰማ የምንማር። እኛም የምንነግራችሁ ለዚያ ነው፣ ለዝና አይደለም፣ ለሌላ ነገር አይደለም። ከእግዚአብሔር ከቅዱሳን ጋር እንቆጠር ዘንድ ነው። ቅዱሳን እንሆን ዘንድ ነው። ክቡራን እንሆን ዘንድ ነው። በተፈጥሮ ያለውን ሳይሆን በስራ የከበረ ማንነት ያለ፣ በመስሪያ ቤት የታመነ፣ በንግዳችንም የታመን፣ ለትዳራችንም የታመን እንሆን ዘንድ እግዚአብሔር እንዲጠራን እግዚአብሔር አከበረው፣ ዘኬዎስን አከበረው። ዛሬ ለዚህ ቤት መዳን ሆኖለታል። በወንጌል ያመነ ሁሉ መዳን አለው፣ በረከት አለው። በረከቱን ጸጋውን ሰጥቶ መንግስቱን እንድንወርስ እግዚአብሔር ይርዳን። ዮምሰ ሕይወት ኮነ ለሰብአ ዝንቱ ቤት። ወስብሐት።
ለእግዚአብሔር።